እግዚአብሔር ሁላችንንም ልባችንን እንዲከፍትልን የእርሱ ቅዱስ ፈቃድ ይሁንልን። ቀጥታ ወደ መምህራችን ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርይው ሞት በመንግስቱ ሽረት የሌለበት ዘላለም ሥላሴ ቅዱስ እግዚአብሔር በልባችን አስበን በአንደበታችን ተናግረን ስለማንዘልቀው ቸርነቱ ምሕረቱ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን የወለደችልን የመሰብሰባችን ምክንያት የድህነታችን መሰረት እናታችን ቅድስት ድንግል ማርያም ወላዲተ አምላክ ክብር ምስጋና ይግባት። ክቡር አባታችን መላከ ገነት ቆሞስ አባ ናትናኤል የዚህ ደብር አስተዳዳሪ፣ ክቡር አባታችን ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት የደብረ ኃይል ቅዱስ ራጉኤል ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ መነኮሳት አባቶች፣ ዲያቆናት፣ ወንድሞች፣ የቅድስት ቤተ ክርስቲያን ጌጥ የሆናችሁ የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን አመሻችሁ? ኃጢአታችን ታግሶ በቸርነቱ ብዛት በቅዱስ ቦታው የሰበሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ክብር ምስጋና ይግባው። እንደ ቸርነቱ ብዛት አኮ እግዚኦ ንሕነ ዘንትናገር ዘእምኀቤነ በእንተ ዘዚአከ አላ አንተ ተናገር በውስቴትነ። አቤቱ ስላንተ እኛ ከራሳችን የምንናገር አይደለንምና አንተ በልቡናችን አድረ ስላንተ አንተ ተናገር ብሎ አረጋዊ መንፈሳዊ እንዳለ ሕያው ቅዱስ እግዚአብሔር በልቡናችን አድሮ ስለ እርሱ እንድናውቅ እንዲረዳን ቅዱስ ፈቃዱ ይሆንልን። የምንማማርበት የትምህርታችን ኃይለ ቃል የሞት መድኃኒት በሚል ርዕስ እንማማራለን። እስኪ አንድ ጊዜ በሉ፣ እንደገና በሉ፣ ሶስተኛ እንበል። የሞት መድኃኒት። የዮሐንስ ወንጌል ምዕራፍ 8 ቁጥር 51 ላይ እናገኘዋለን። አማን አማን እብለክሙ ዘዐቀበ ቃልየ ኢይጥዕሞ ለሞት። እውነት እውነት እላችኋለሁ ቃሌን የጠበቀ ሞትን አይቀምስም። እስኪ አንድ ጊዜ ቃሉን እንበለው። እውነት እውነት እላችኋለሁ ቃሌን የጠበቀ ሞትን አይቀምስም። ዳግመኛ እንበል። እውነት እውነት እላችኋለሁ ቃሌን የጠበቀ ሞትን አይቀምስም። ለሶስተኛ ጊዜ እንበል። እውነት እውነት እላችኋለሁ ቃሌን የጠበቀ ሞትን አይቀምስም። ይህንን ቃል የተናገረው መድኃኒታችን ኢየሱስ ክርስቶስ ነው። የነገራቸው ለአይሁድ ነው። ቃሉን የጻፈልን ቅዱስ ዮሐንስ ወንጌላዊ ነው። እንጀራ ሲበሉ የበሉበትን እጅ ካላወቁ ሊነክሱት ስለሚችሉ ያጎረሰንን እጅ እንዳንነክስ ቃሉን ያደረሰልንን ዮሐንስ ወንጌላዊውን ማወቅ አለብን። ለምን ቢሉ ከርዕሳችን ጋርም የሚሄድልን ስለሆነ። ርዕሳችን የሞት መድኃኒት ነው። የሞት መድኃኒት፣ ርዕሳችን የሞት መድኃኒት ከሆነ ሞትን የምናመልጥበት ምስጢር ምንድን ነው ነው? ሞትን የምናመልጥበትን ምስጢር ስናውቅ በዚያውም ሞትን ያመለጠ ደግሞ ዮሐንስ ወንጌላዊ ነውና እሱ ለዚሁ ትምህርታችን ራሱ ምስክር ይሆነናል።
በረከቱና ረድኤቱ በልቡናችን ይደርብን። ስለሱ ወደ ኋላ እናመጣለን። እውነት እውነት እላችኋለሁ ቃሌን የጠበቀ ሞትን አይቀምስም አላቸው አይሁድን። ይእዜሰ አእመርናከ ከመ ጋኔን ብከ ሎቱ ስብሐት፣ ገና ዛሬ ጋኔን እንዳለብህ ዛሬ አወቅነ። አብርሃም ጥቀ ሞተ ወነቢያትኒ ሞቱ ወአንተሰ ትቤ አማን አማን እብለክሙ ዘዐቀበ ቃልየ ኢይጥዕሞ ለሞት ለዓለም። አብርሃም እንኳን ሙቷል፣ ነቢያትም ሙተዋል። አንተስ በጎ አያ ቃሌን የጠበቀ ሞትን አይቀምስም ትላለህ። ተዐቢኑ እምአብርሃም ዘሞተ ወእምነቢያትኒ ዘሞቱ። ከሞተው ከአባታችን ከአብርሃም ከሞቱት አባቶቻችን ከነቢያት አንተ ትበልጣለህን? አላቸው። አሉት አይሁድ። አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ ርእየሂ ወተፈሥሐ። አብርሃም አባታችሁ የኔን ቀን ሊያይ ተመኘ፣ አይቶም ደስ አለው አላቸው። እንግዲህ ደግሞ ጋኔን እንዳለብህ አለብህ ያልን እውነታችን አይደለምን? አሉት ደግሞ መልሰው። ሎቱ ስብሐት። አይሁድ መዳኛና መትረፊያ ያጡት ክርስቶስን በሁለት ነገር ክደውት ነው ይላል አባ ጊዮርጊስ። ምን ክደውት ነው ሲባል መለኮቱንም ሰውነቱንም ክደዋል። አንሶሶ ወአንበሩ ውስተ ሰማይ አፉሆሙ፣ አንሶሶ ውስተ ምድር ልሳኖሙ። አፋቸውን በሰማይ አኖሩት፣ ምላሳቸው በምድር ተንቀሳቀሰ ይላል። እንግዲህ አስተውሉ። አፋቸውን በሰማይ አኖሩት፣ ምላሳቸው በምድር ተንቀሳቀሰ ይላል ቅዱስ ዳዊት መዝሙር 72 ላይ። ጥያቄ ብጠይቃችሁ አሁን እናንተ የታችኛውን ከንፈራችሁን ከምድር የላይኛውን ከንፈራችሁን ከሰማይ ብታደርጉት አትሰነጠቁ? አትሰነጠቁ? እንዴት ነው ይቻላል? ግን ምን አለ ቅዱስ ዳዊት? አፋቸውን በሰማይ ምላሳቸውን በምድር አኖሩ ይላቸዋል። ይህንን ሊቁ ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫ ወሰደና ምን አለ? ወአንበሩ ውስተ ሰማይ አፉሆሙ፣ አፋቸውን በሰማይ አኖሩ ማለት መለኮትን ሰደቡ ማለት ነው ይላል። መለኮትን ሰደቡ። አብርሃምን የፈጠረውን ምድርን በውሃ ላይ ያጸናትን ዘረበቦ ለሰማይ ከመ ቀመር፣ ሰማይን ያለ ድንኳን ያለ ችካል ያለ መወጠሪያ ያለ ምሰሶ አጽንቶ ያስቀመጠውን ዘይስእሎሙ ለሕፃናት በውስተ ማሕፀን፣ ሕፃናትን በእናታቸው ማሕፀን የሚቀርጻቸውን እርሱን ሊያድናቸው ቢመጣ መለኮትነቱን ካዱ። ወአንበሩ ውስተ ሰማይ አፉሆሙ፣ እኔ የአብ አካላዊ ቃል ነኝ ቢላቸው፣ ሰማያዊ አባቴ አብ ነው ቢላቸው የዮሴፍ ልጅ ነው አሉት። ኢትኅሥሡ ሎቱ አበ በዲበ ምድር ወኢትኅሥሡ ሎቱ እመ በውስተ ሰማይ ይላል ቅዱስ ጎርጎርዮስ። ኧረ ተው እናንተ፣ ለሰማያዊ ልደቱ እናት አትፈልጉለት፣ ለምድራዊ ልደቱም አባት አታብጁለት። ተው እንጂ የእናቱ ድንግልና ይወቅሳችኋል፣ ይመሰክርባችኋል ብሎ ቅዱስ ጎርጎርዮስ በዘመን የሚቀድሙትን አይሁድ እንደወቀሳቸው መለኮቱን ሰደቡ። ሰው የማያደርገውን ስራ አድርጎ እያሳያቸው በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወልዶ ማኅተመ ድንግልናዋን ሳይለውጥ ተወልዶ ለአምላክነቱ ምልክት በምትሆን እናቱ ተወልዶ እያሳያቸው ያንን ክደው መለኮትነቱን ይሳደቡ ነበር። አንተ አይሁዳዊ እስኪ ንገረኝ ይላል ኤራቅሊስ። አንተ አይሁዳዊ እስኪ ንገረኝ፣ ወሶበሂ ትቤ አንተ ምንት እማንቱ ተአምራት ወንሕነሂ ንብለከ ምንት ውእቱ ፀኒስ ዘእንበለ ዘርእ። አንተ አይሁዳዊ እስኪ ንገረኝ፣ እናንተ ክርስቲያኖች ምን ምልክት አላችሁ? ምን ታምር አላችሁ? ለእኛ እኮ ባህር ተከፍሎልናል፣ ደመና ተጋርዶ ተጉዘናል፣ መና ከሰማይ ወርዶልናል፣ ከጭንጫ ላይ ውሃ ፈልቆልናል፣ በሙሴ ክንድ ጠላት አሸንፈናል፣ የተሰራ የኢያሪኮ ግንብ አፍርሰናል፣ ርስት ወርሰናል፣ ድንጋይ ተሸክመን ባህር ተሻግረናል። ለእናንተ ለክርስቲያኖች ምን ምልክት አላችሁ ትለኝ እንደሆነ እኔም እንዲህ ብዬ መልስልሃለሁ። አንተ ሞኝ አይሁዳዊ፣ በድንግልና መጽነስ ምንድን ነው? ያለ ዘር መጽነስ ምንድን ነው? ተአምር ምንድን ነው ትለኝ እኮ እንደሆነ ያለ ዘር በድንግልና መጽነስ ምንድን ነው? ድንግል ተጸንሰት፣ ድንግል ጸንሰት ወወለደት። ተመልከቱ፣ ወወሊድ ዘእንበለ መወልዲት፣ ያላዋላጅ ድንግል ድንግልናዋ ሳይለወጥ መውለድ ምንድን ነው? ድንግል ጸንሰት ወወለደት፣ ተመልከቱ፣ ዘእንበለ ይማስን ድንግልናሃ፣ ድንግልናዋ ሳይለወጥ አምላክን ወለደችው። ታምር ምንድን ነው ትለኝ እንደሆነ ያለ ዘር መጽነስ ምንድን ነው? ታምር ምንድን ነው ትለኝ እንደሆነ በድንግልና መውለድ ምንድን ነው? ታምር ምንድን ነው ትለኝ እንደሆነ ወልዶ ለዘላለም ድንግል መሆን ምንድን ነው ብዬ መልስልሃለሁ። አንተ ሞኝ፣ አንተ ሞኝ፣ ባህር የከፈለ መስቀል ይደንቃ፣ ባህር የከፈለ የሙሴ በትር ይደንቅሃል ወይስ ገሃነመ እሳትን ያሻገረ መስቀል ይደንቅሃል? መና ያወረደ ደመና ይደንቅሃል ወይስ ህብስተ ሕይወት ክርስቶስን ይዛ የመጣችው መሶበ ወርቅ ትደንቅሃለች? አንተ ሞኝ፣ ፈርዖን መስጠሙ ይደንቅሃል እንዴ? ወይስ ሳጥናኤል በገሃነም በዕፀ መስቀሉ ተቀጥቅጦ መስጠሙ ይደንቅሃል? አንተ ሞኝ፣ የኢያሪኮ ግንብ መፍረሱ ይደንቅሃል ወይስ 5500 ዘመን የተገነባው የኃጢአታችን ግንብ መፍረሱ ይደንቅሃል? አንተ ሞኝ፣ ደመና ጋርዶ ከነዓን ማግባቱ ይደንቅሃል ወይስ በእናቱ ደመናነት መርቶ መንግሥተ ሰማያት ማስገባቱ ይደንቅሃል? ታምርስ በለኝ በድንግልና ጸንሶ በድንግልና መውለድ፣ ታምርስ በለኝ ህብስተ ሕይወት ክርስቶስ የተፈተተበት መስቀል፣ ጽዋ መድኃኒት ክርስቶስ የተቀዳበት ማዕድ መስቀል ታምር ይሉሃል። ድንግል ማርያም ናት። ታምር ይሉሃል መስቀል ነው ብሎ ይናገራል። ይህንን የሚያደርግ ከአምላክ በቀር ማን ይችላል? ይህንን ሁሉ ታውረው ይህን ሁሉ ስተው የክርስቶስን መለኮትነት ካዱ። በጌትነቱ እንዳይምራቸው ጌትነቱን ክደዋል። በሰውነቱ ደግሞ እንዳይምራቸው ጋኔን ብከ አሉት ሎቱ ስብሐት፣ ጋኔን አለብህ አሉት። አጋንንትን እያወጣቸው እንኳንስ አጋንንትን አውጥቶ አጋንንት እየለም ወአስተብቍዕዎ አጋንንት ብሏል ማቴዎስ ምዕራፍ 8 ከቁጥር 28 እስከ 31 ስታነቡ አጋንንት ተሰብስበው ኦ ክርስቶስ ወልደ እግዚአብሔር ሕያው አእመርኩከ ከመ መኑ አንተ ኢታጥፍአነ ዘእንበለ ይብጻሕ፣ ታጥፍአኒ ዘእንበለ ይብጻሕ ጊዜ። የሕያው እግዚአብሔር ልጅ ክርስቶስ አንተ ማን እንደሆንክ አውቄሃለሁ፣ ጊዜ ሳይደርስ እንዳታጠፋኝ እለምንሃለሁ ብሎ ጋኔን አምላኩን ሲያውቅ የሰው ልጅ አምላኩን ሰቅሎ ገደለ። ጋኔን አምላኩን አወቀ። ሰይጣን አይጠቀምም እንጂ አምላኩን ያውቃል፣ ጌታውን ያውቃል። ታውቃላችሁ የሰይጣን የጸሎት ጊዜ ስንት ሰዓት ነው? ከምሽቱ 1 ሰዓት የሰይጣን የጸሎት ጊዜ ነው። አጋንንት ተሰብስበው 1 ሰዓት ላይ ለጸሎት ይሄዳሉ። ሰው ለዚህ ነው ደበረኝ ሲል ውሎ ማታ ቀለል የሚለው። ለምን? እላዩ ላይ ያሉት አጋንንት ለጸሎት ስለሚሰበሰቡ ጥለው ስለሚሄዱ ሰው ማታ ማታ ቀለል ይለዋል። አይታችሁታል? ቀለል የሚለው ለዚያ ነው። አሁን ብዙ ጊዜ የከተማ ሰው walk የሚለው ነገር አለ። ማታ ነው የሚወጣ 6 ሰዓት ላይ ነው። አጋንንቱ ስለሚወጡለት እኮ ነው። አጋንንቱ ስለሚወጡለት ሰው ቀለል የሚለው ለዚያ ነው። ጋኔን እንኳን ይጸልያል። አምላኩን አውቆ፣ ጋኔን አምላኩን አውቆ ኧረ አታጥፋኝ ፈጣሪ አንተ አታጥፋኝ አለ። ግን የሰይጣን እውቀት ጥቅም የለው። አምላኩን አውቋል። ክርስቶስ ወልደ እግዚአብሔር ማለት ቀላል ይመስለዋል ሰው። አንድ ጥያቄ ልጠይቃችሁ። ዖፍኒ ኢይወልድ አርዌ አላ ይወልድ ዖፈ፣ አርዌኒ ኢይወልድ ዖፈ አላ ይወልድ አርዌ፣ ሰብእኒ ኢይወልድ አርዌ ወኢዖፈ አላ ይወልድ ሰብአ ይላል። ምን ማለት ነው? ወፍ ወፍን ይወልዳል እንጂ አውሬ አይወልድም። አውሬ አውሬን ይወልዳል እንጂ ወፍ አይወልድም። ሰው ሰውን ይወልዳል እንጂ አውሬን ወይም ወፍን አይወልድም። እግዚአብሔርም እግዚአብሔርን ይወልዳል እንጂ ፍጡር አልወለደም ይላል። እንግዲያውስ ወፍ ወፍን የሚወልድ ከሆነ፣ ሰው ሰውን የሚወልድ ከሆነ፣ አውሬ አውሬን የሚወልድ ከሆነ የእግዚአብሔር ልጅም እግዚአብሔር ነው በል ይላል። እስኪ የእግዚአብሔር ልጅ እግዚአብሔር ነው በሉ። የእግዚአብሔር ልጅ ክርስቶስ ማን ነው? እግዚአብሔር ነው። ቅዱስ ሳዊሮስ ዘስሙናይን የሚባል የቤተ ክርስቲያን ሊቅ ነው። እናንተ ግን አታውቁትም፣ ተመስገን ነው። ግን የቤተ ክርስቲያናችን አባቶች ባለማወቃችን እለ ይፈለጡ እለ ይፈለጡ የማኖሙ ወጸጋሞሙ፣ የነነዌ ሰዎች ቀኝና ግራቸውን የማያውቁ ይባላል። እስቲ ቀኝና ግራቸውን የማያውቁ በሉ በሉ እንጂ። እናንተ ታውቃላችሁ ቀኝና ግራችሁን? ኧረ ጠጋ አታውቁትም። ማምላክ ቀኝና ግራቸውን አንድ ጊዜ በሞቴ ቀኝና ግራቸውን የማያውቁ የነነዌ ሰዎች በሉ እስኪ። የማያውቁ የእነማን ሰዎች? እናንተሳ ሴቶች ሴት መሆናችሁን ታውቃላችሁ? እንግዲያ ሱሪ ለምን ትለብሳላችሁ? ቀኝና ግራቸውን የማያውቁ የነነዌ ሰዎች በሉ እንጂ። የነነዌ ሰዎች በሉ። ወንዶች ወንድነታችሁን ታውቃላችሁ? እንግዲያ ጉትቻ ለምን ታደርጋላችሁ? ቀኝና ግራቸውን የማያውቁ በሉ። ያው ስሙ እንዳይገባብን የነነዌ እንበል፣ ግድ የለም። የነነዌ ሰዎች በሉ እስቲ። የነነዌ ሰዎች ቅጥ የሌለው ኑሮ ነው እኮ የምንኖረው። ወንዱ አይታወቅ፣ ሴቱ አይታወቅ፣ ባለትዳሩ አይታወቅ፣ ቤተፈቱ አይታወቅ። ራስና እግር ሚናቸውን የለዩበት፣ እግር ተነስቶ ራስ ይሆናል፣ ራስ ወርዶ እግር ይሆናል። የተቸገረች ሀገር እኮ ናት። እግሩ ራስ ሆኗል፣ ራሱ እግር ሆኗል። ቀኝና ግራ ሚናቸውን አለዩ። አይጣ ላይ ድረስ እኮ ነው። ድንጋይ በሰማይ ላይ አበራለሁ ይላል፣ ከዋክብት ደግሞ በምድር ይንከራተታሉ። ትርጉሙን ለእናንተ አንዳንድ ጊዜማ ለእናንተም ደግሞ ድርሻ ልስጣችሁ። ሰማይ በድንጋይ ድንጋይ በሰማይ አበራለሁ ቢል ከዋክብት በምድር ቢረግፉ ዘመን ተገላበጠ ይባላል። እንደዚህ የሆነበት ዘመን ነው። ድንጋዩ በሰማይ ተቀምጧል፣ ከዋክብት በምድር ረግፈዋል። ምን ማለት ነው? ክርስቲያኖች ምድራውያን ሆነዋል። ክርስቲያንን ምድራዊነት ከገዛው ከከሃዲ ብልጫ የለውም። ስጋዊነት ከሰለጠነበት፣ ለስጋው ከተገዛ፣ ራሱን ማሸነፍ ካቃተው ክርስቲያን ምድራዊ ሆነ። ቀንድ የነበርነው ጅራት ሆን ማለት ነው። መሪዎች የነበር ተከታይ ሆን። ዓለሙን እንኳን ልንመራው መከተል አቅቶናል። ዓለሙ እየመራን ዓለሙ እየመራን አሸንፎን አስቸግሮን ተቀምጠናል። አላችሁ የላችሁ? እግዚአብሔር ከሁላችን ጋር ይሁን። ቀኝና ግራቸውን የማይለይ የእነማን ሰዎች? የነነዌ ሰዎች። እናንተሳ ባሉ እንጂ የሰው ጎበዝ ከንቱ ውዳሴ ይወዳል መሰለኝ። ቀኝና ግራቸውን ለይታችኋል አልለያችሁም? አሌ ሎሙ ለለ ይብሉ ለሰናይ እኩየ ወለእኩይኒ ሰናይ አለ ኢሳይያስ። መራራውን ጣፋጭ ነው፣ ጣፋጩን መራራ ነው ለሚል ሕዝብ ወዮለት ይላል ትንቢተ ኢሳይያስ ምዕራፍ 5 ላይ። መራራውን ጣፋጭ ነው፣ ጣፋጩን መራራ ነው ለሚል ሕዝብ ወዮለት። መራራውን ጣፋጭ ነው። ዘፈን ደስ ደስ ይላችኋል፣ መዝሙር ያበሳጫችኋል፣ እንቅልፍ ደስ ደስ ይላችኋል፣ ቤተ ክርስቲያን መጥቶ ኪዳን ማስደረስ ያስጠላችኋል። ልብሳችሁን ጥሎ መሄድ ደስ ይላችኋል። ልብስ መልበስ ያስጠላችኋል። ሰው ልብስ ካስጠላው፣ ራቁትነት ካስወደደው እብድ ሆኗል ማለት ነው። እብድ ከሆነ ታዲያ ሰው ቀኝና ግራውን ለይቷል? ለይቷል። ቀኝና ግራውን ያለየ ግራ የሰይጣን ስራ ነው፣ ቀኝ የእግዚአብሔር ስራ ነው። ቀኝና ግራውን ለማርያም አልሰግድም ብሎ የፓስተር ጫማ ሲስም የሚውል ትውልድ ተፈጥሮ የለ። ከዚህ በላይ ቀኝና ግራውን ያለየ ሕዝብ ምን አለ? ለአምላክ እናት መስገድ ኃጢአት፣ ለአንዱ ደግሞ ለሚያውደለድል ጫማውን መሳብ ደግሞ ጽድቅ። እንዲህ ያለ ጽድቅ ከሆነ ሲኦል ብንገባ ይሻለናል። እንዴት ያለ ሰው! ስለዚህ ከሚያታልሉት ሰባኪ ነን ባዮች ይልቅ የሚታለለው ጅላጅል ሕዝብ ነው የሚያሳዝነው። ቀኝና ግራችን ብንለይ ምን አለ? ቆም ብሎ ማሰብ፣ ወደ ልብ መመለስ። ኧረ በስመ አብ በል ይላል የገበሬው። እንደው አንዱ ጥዬ ዱላ ነጥቆ ሲመጣ በስመ አብ በል አንተዬ ያሰኛል። አሁን ዛሬ የመጣው የዚህ ትውልድም ኧረ በስመ አብ በሉ ያሰኛል። በእውነቱ እስኪ በስመ አብ እንበል። በስመ አብ፣ ኧረ በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስለዚህ ክርስቲያን የክርስቲያንነቱን፣ ባለትዳር የባለትዳርነቱን፣ ካህን የክህነቱን፣ መነኮሳት የምንኩስናቸውን፣ ዲያቆናት የድቁናቸውን፣ ምዕመናን የምዕመንነታቸውን ሚና ረስተው ከኖሩ ቀኝና ግራቸው ለይተዋል፣ አልለዩም። ከአጋንንት መባስ የሚባለው ለዚህ ነው። አጋንንት ያወቁትን አምላክ ሰዎች ሳያውቁት ቀሩ። ክርስቶስ በነገራችሁ ላይ ከኦርቶዶክስ ተዋሕዶ እምነት ውጭ ያለ እምነት ከአጋንንት የባሰ እምነት ነው። አጋንንት አምላካቸውን አውቀዋል። ሌላው ግን ክርስቶስን ይሰድባል። ለምን? ኦርቶዶክስ ተዋሕዶ የምትለው አምላክ ነው የምትለው። ሌላው ግን አንዱ ነቢይ ይለዋል፣ አንዱ አማላጅ ይለዋል። ቤተ ክርስቲያን ግን መድኃኒት ሕይወት ትለዋለች። ጋኔን ከጋኔን የባሰ በነገራችን ጋኔን እኛ ከቃሉ ጋር ናችሁ። የሕያው እግዚአብሔር ልጅ ክርስቶስ ከአንተ ጋር ምን አለን ሲሉት፣ የሕያው እግዚአብሔር ልጅ ክርስቶስ ሲሉት፣ አዎ እውነታችሁን ነው፣ አምላክነቴን አውቃችሁታል አላላቸው። ምን አላቸው? አፍክን ዝጋና ውጣ አላቸው። ሊቃውንት ምን ይላሉ? እንዴ ሰይጣን ምን አደረገና ነው አፍክን ዝጋ የሚለው? ጥያቄ እስኪ ሰይጣን የሕያው የእግዚአብሔር ልጅ ክርስቶስ ብሎ ነው የመሰከረ። ሃይማኖቱን በመሰከረ ምን አድርጎ ተቀጣ? ለምን አፍክን ዝጋ አለው ቢሉ እውነት እንኳን ቢናገር ሰይጣን የተናገረው እውነት እውነት አይሆንምና ይላል። እውነት እንኳን ቢናገር ሰይጣን የሚያመጣው እውነት ለምንድን ነው? ለጥፋት ነው። እውነት የተናገረ ሁሉ እውነተኛ ሊሆን አይችልም። ተገዶ እውነት የሚናገር አለ። እኖር ብሎ እውነት የሚናገር አለ። ሊያታልለን እውነት የሚናገር አለ። እውነትን በውሸት ሸፍኖ የሚመጣም አለ። የሚያታልል ማለት ነው። እውነትን እያቀመሰ በውስጡ መርዝ ቀምሞ የሚመጣ አለ። ትዝ ይላችኋል። በቅዱስ ጳውሎስ ጊዜም እነ ቅዱስ ጳውሎስ ሲመጡ ከጠንቋይቱ ላይ ያለው ጋኔን ከላይዋ ላይ ሆነና እናንተ ሰዎች ስሙ፣ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው፣ የሚጠቅሟችሁን ይነግሯችኋልና ስሟቸው አለ። እውነቱን ነው ውሸቱን ነው? ቅዱስ ጳውሎስ የሚጠቅመንን አይነግረንም? አዲያ እውነቱን ነው ውሸቱን ነው? ቅዱስ ጳውሎስ ግን ምን አለ? አፍክን ዝጋና ውጣ አለው። ለምን? ሊቃውንት ምን ይላሉ? እውነትም እንኳን ቢሆን ሰይጣን የሰበከው እውነት እውነት አይሆንም ይላል። ሰይጣን የሰበከው እውነት እውነት አይሆንም። ለዚህ ነው ዛሬ ዘመኑ የተታለለበት ዋናው ምክንያት የአጋንንትን ምስክርነት እያመነ ነው። አንደኛ እንዲያው አንዳንድ ጊዜማ ሰይጣኑ ራሱ ሳይሳሳት ይቀራል ማለት ምን ማለት ነው? ሰይጣንነቱን የረሳው የረሳው ይመስለኛል። ለምን መሰላችሁ? በእግዚአብሔር ሲሉት ዝም ይላል፣ በማርያም ሲሉት ዝም ይላል፣ በአባ ገሌ ሲሉት ኧረ ተቃጠልኩ ይላል። እንዲህ ያለ ጅል ሰይጣን ነው በእውነቱ ማለት ነው። ማለት ሰይጣንነቱን ረስቷል ማለት ነው። የአምላክ ስም ሳያቃጥለው፣ የማርያም ስም ሳያቃጥለው፣ የሚካኤል የገብርኤል የአቡነ ተክለ ሃይማኖት የጻድቃን ስም ሳያቃጥለው የሆነ መነኩሴ መሳይ፣ የሆነ ባይታዊ መሳይ፣ የሆነ ሰባኪ መሳይ ስሙ ሲጠራ ተቃጠልኩ የሚል ከሆነ ይሄማ ሰይጣን ደግሞ ሌላ ሰይጣን እናንተ ወይ ግሩም እኮ ነው። ሰይጣን አብዷል አሉ አንድ አባት። ድሮም እኮ አብዷል፣ ግን ዘንድሮ ሰይጣን አንደኛውን አበደ አሉ። በእውነት የጉባኤ መምህር ናቸው፣ የእኛ መምህራችን ናቸው። የኔታ አረጋዊን ይባላሉ። እና ምን አሉ? ዘንድሮ ሰይጣን አበደ አሉ። ድሮም እብድ ነው አይደል? አበድ አንድ ሰው አበደ የሚባለው መደበኛ ጠባዩን ሲለቅ ነው አይደል? ሰይጣን የሰይጣንነቱን ነገር ከተው አበደ ማለት ነው። ስለዚህ ሰው ይህን ማሰብ ይጠበቅበታል። ምንጊዜም አጋንንትን ማስለፍለፍ የጽድቅ ምልክት አይደለም። አጋንንትን ማስለፍለፍ ለምን ማስለፍለፍ ጽድቅ ቢሆን ኑሮ ክርስቶስ ያስለፈልፈው ነበር፣ ቅዱስ ጳውሎስ ያስለፈልፈው ነበር። የእግዚአብሔር የሆኑ ቅዱሳን ምልክታቸው ጋኔን አፉን ሲከፍት በሕያው እግዚአብሔር በስልጣነ ጴጥሮስ ወጳውሎስ ከሙታን ተለይቶ ተነስቶ ሙታንን በሚያስነሳቸው በሕያው ስግው ቃል በመድኃኒታችን በኢየሱስ ክርስቶስ ስም አፍክን ዝጋ ነው የሚሉት። አንዳንዶቹ ደግሞ መቼ ያዝከው? ማክሰኞ። መቼ ትለቀዋለህ? ረቡዕ። ለምን ያዝከው? በቃ እንደዚህ ያለ እንዲህ ያለ ተመልከቱ። ይሄም እንግዲህ ጻድቅ መሆኑ ነው ማለት ነው። ይሄንን ያለየ ትውልድ ከዚያ በኋላ ተመልከቱ። አሁን እኔ በስመ አብ ስል ሶስት ሰዎች ቢያፈቋቸው ሁሉም ግር ብሎ ሊሰግድ እንዲህ ያለ ጅልነት ላይ ቀኝና ግራውን ያለየ ሕዝብ የሚባለው ለሱ ነው። እና እነዚያ ሰዎች ጋኔን ያወቀውን ክርስቶስ ጋኔን አለብህ አሉት። አጋንንት የተንቀጠቀጡለትን ክርስቶስን፣ ሳጥናኤልን የቀጠቀጠው ጋኔን አለብህ አሉት። ስለዚህ አለቃ አባ ጊዮርጊስ በጌትነቱ እንዳይምራቸው ፍጡር ነህ ብለውታል፣ በሰውነቱ እንዳይምራቸው ጋኔን አለብህ ብለውታልና አይሁድ መዳኛ የላቸውም ይላል። ከእንዲህ ያሉ ትውልዶች እግዚአብሔር ይሰውረን፣ እግዚአብሔር ይሰውረን። ስለዚህ እነሱ አሁን ገና ጋኔን እንዳለብህ አወቅን። አብርሃም እንኳን ሙቷል፣ ክርስቶስ ግን የአብርሃም ፈጣሪ ነው። እነሱ አላወቁትም እንጂ። ከዚያ በኋላ ኧረ አብርሃም አባታችሁስ የኔን ቃል ሊያይ የኔን ቀን ሊያይ ተመኝቶ ነበር አለ። መቼ ነው ያየው? አብርሃም ተመነየ ተፈስሐ ወተነበየ ምስጢረ ሞትከ ክርስቶስ አመ በግዕ ርእየ አለ። አብርሃምማ የክርስቶስን ሞት ያየው ምንድን ነው? ልጁን ሊያርድ ሲወስደው፣ ሊያርድ በወሰደ ጊዜ የሚሰዋበትን መስቀል ማለት እንጨት፣ እሳት አሸክሞ፣ ስለት አሸክሞ ሲወስደው በሞሪያ ተራራ ላይ ሊሰዋው ሲሄድ ይስሐቅ የሚሞትበትን እንጨት ተሸክሞ እንደሄደ ክርስቶስ የሚሰቀልበትን መስቀል ተሸክሞ እንደሚወጣ፣ ይስሐቅ እዚያ ተራራ ላይ ሊሞት ሲል በግ እንደወረደ አዳም በሚሞትበት ፈንታ ክርስቶስ ጻዕዳ በመለኮቱ ወቀይ በትስብእቱ የሚባለው ክርስቶስ መጥቶ አዳምን እንደሚያድነው አብርሃም አባታችሁማ የኔን ቀን አይቷል፣ አይቶም ደስ ብሎታል አለችው። 30 ዓመት አልብከ አብርሃም ርኢከ፣ 30 ዓመት ያልሞላህ ወጣት ደግሞ አብርሃምን አየው በለን አሉት። ደግሞ አንደኛውን ይባሳቸው ብሎ እምቅድመ ይትወለድ አብርሃም ሀሎኩ አነ አላቸው። አብርሃም ሳይወለድ እኔ አለሁ። እስኪ በሉ፣ አብርሃም ሳይወለድ እኔ አለሁ አላቸው። አብርሃም ሳይወለድ እኔ አለሁ። እንግዲህ ተመልከቱ፣ የጅል ነገር ሞኝና ብስል ተከራከሩ አሉ። ሞኝና ብልህ ተከራከሩ። ሞኝ አሸነፈ ይላሉ ሊቃውንት። ምን ብሎ ሲባል እምቢ ብሎ። ምን ብሎ ነው የሚያሸንፈው? እምቢ። አሁን እንግዲህ ተመልከቱ፣ ሃይማኖቱ ውሸት የሆነ ሰው ምን እንደሚያደርግ ልንገራችሁ። አብርሃም ሳይወለድ እኔ አለሁ ብሏቸዋልስ። ወነሥኡ እብነ ከመ ይውግርዎ፣ ሊወግሩት ድንጋይ ሊወግሩት ምን አነሱ? ስለዚህ በአመክንዮ፣ በትምህርት ሃይማኖት፣ በ doctrine፣ በስርዓት፣ በሃይማኖት፣ በትምህርት ብልጫ፣ በምስጢር፣ በታምራት፣ በኃይል፣ በቅድስና፣ በጸሎት፣ በሰማያዊትና በመንፈሳዊት ኃይል ሃይማኖታቸው የማያሸንፍላቸው ሰዎች ቶሎ ብለው ድንጋይ ነው የሚያነሱ። ሃይማኖቱ አቅም የሌለው ሰው ቶሎ ብሎ ድንጋይ ያነሳል። ሃይማኖቱ ኃይል እንዳለው የሚያውቅ ሰው ደግሞ እየሞተ ይኖራል። እየሞተ ለዘላለም ይጓዛል። አንድ ቀን ሙቶ ለዘላለም ይኖራል። ድንጋይ የሚያነሱ ግን ሃይማኖታቸው አቅም እንደሌለው ያሳያሉ። እንዴት ሆነ? አብርሃም ሳይወለድ እኔ አለሁ ማለት ምን ማለት ነው? አብርሃም ሳይወለድ ማለት አብርሃም ማለት የአሕዛብም አባት ነው፣ የሕዝብም አባት ነው። አብርሃም ማለት የጠቅላላው የሰው ልጆች ውክልና ነው። አብርሃም ሳይወለድ እኔ አለሁ ማለት የሰው ልጅ ሳይፈጠር የነበር የሰው ልጆች ፈጣሪ እኔ ነኝ ማለቱ ነው። አስተውሉ። ነቢይ የተባሉ ብዙዎች አሉ። ሐዋርያ የተባሉ ብዙዎች አሉ። ጌታ የሚባሉም ብዙዎች አሉ። ነገስታትም ጌታ ይባላሉ። አምላክ የተባሉም አሉ። ፈርዖንም ሙሴም የፈርዖን አምላክ ተብሎ ተጠርቷል። ኦሪት ዘጸአት ምዕራፍ 7 ላይ የፈርዖን አምላክ ተብሎ ተጠርቷል። አምላክ የተባሉም አሉ፣ ጌታ የሚባሉም አሉ፣ ነቢያት የተባሉም አሉ፣ ሐዋርያት የተባሉም አሉ። ፈጣሪ የሚባል ግን ክርስቶስ ብቻ ነው። ፈጣሪ፣ ቅድመ ዓለም የነበረ ፈጣሪ፣ አብርሃም ሳይወለድ የነበረ ፈጣሪ የተባለ እርሱ ብቻ ነው። የክርስቶስን የባህሪ አምላክነት ከምናውቅባቸው ነገሮች አንዱ ፈጣሪ የሚለው ነው። እስኪ ፈጣሪ በሉ። ምን አላችሁኝ? ፈጣሪ። 30 ዓመት። አንዳንድ ሞኛሞኞች እንዲህ ይላሉ፣ አምላካችሁ ክርስቶስ እናንተ ናችሁ እንጂ አምላክ አምላክ ያላችሁት እኔ አምላክ ነኝ ብሏል ይላል። አዎ ብሏል። 30 ዓመት ያልሞላው እንግዲህ አብርሃም ሳይወለድ እኔ አለሁ ማለት ነው። አብርሃምን የፈጠርኩ ፈጣሪ እኔ ነኝ። ቅዱስ ጳውሎስም ለመኑ እመላእክቲሁ ይቤሎ ንበር በየማንየ በእንተ ወልዱሰ ይቤ መንበርከ እግዚኦ ለዓለመ ዓለም ይላል። ዕብራውያን ምዕራፍ 1 ቁጥር 17 ላይ እናንተ ስሙ እስኪ፣ ከመላእክት ማንኛውን ነው እግዚአብሔር በቀኝ ተቀመጥ ያለው አለ። ሚካኤልን ብሎታል፣ ገብርኤልን ብሎታል፣ ሱራፌልን ብሏቸዋል፣ ኪሩቤልን ብሏቸዋል፣ ኃይላትን ስልጣናትን ብሏቸዋል። አላላቸውም፣ አላላቸውም። እንኳንስ በመንበር የተቀመጡ በቀኝ ተቀመጡ ሊላቸው፣ እንኳንስ በዙፋኑ ሊያኖራቸው አለ። ተመልከቱ እስቲ ስሙ እንዴት አለ። በአመተ ሞተ ዖዝያን ንጉሥ፣ በአመተ ሞተ ዖዝያንም ይላል፣ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ጥቀ ወሱራፌል ይቀውሙ ዐውዶ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ አለ ያለ ኢሳይያስ። ዖዝያን በሞተበት ዓመት፣ ዖዝያን በሞተ በዓመቱ ይላል። ዖዝያን በሞተ በዓመቱ እግዚአብሔርን በረጅም ዙፋን ላይ አየሁት። ሱራፌልም የልብሱም ዘርፍ መቅደሱን ሞልቶት ነበረ። ሱራፌልም ዙሪያውን ቆመው ነበረ። ሲቆሙም አንተን ማየት አይቻለንም ሲሉ ፊታቸውን ሸፍነው፣ አንድም በዓይነ ሕሊና አትመረመርም ሲሉ ፊታቸውን ሸፍነው ቢወጡ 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 የማይደረስብህ ምጡቅ ነህ ሲሉ ፊታቸውን ሸፍነው፣ ቢወርዱ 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 የማይደረስብህ ጥልቅ ነህ ሲሉ እግራቸውን ሸፍነው፣ ወበክልኤ ክነፊሆሙ ይሠሩ አንጻረ፣ እግር ያለው ቢሽከረከር፣ ክንፍ ያለው ቢበር፣ ጽድቅ ያለው ቢበቃ አንተን በአራቱ ማዕዘን ዓለም የሚያገኝህ የለም። በማእከለ ዓለም ትኖራለህ፣ ከዓለም በአፋም ትኖራለህ፣ በመሰረተ ምድር ትኖራለህ፣ በመልዕልተ ዓለም ትኖራለህ፣ በውሳጤ ዓለም ትኖራለህ። ይጸውር ድደ ወይነብር ጠፈረ፣ በታች መሰረቱም አንተ ነህ፣ በላይም ጠፈሩ አንተ ነህ የሚባል ጌታ መሆኑን እየደነገጡ እየደነገጡ እየራዱ በፊቱ እየተንቀጠቀጡ ይገዙለታል። እንኳንስ በመንበሩ ሊቀመጡ። ታዲያ እንዲህም ይላሉ፣ ቅዱስ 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 እግዚአብሔር ቅዱስ፣ አንዱን ቅዱስ ለአብ አካል፣ አንዱን ቅዱስ ለወልድ አካል፣ አንዱን ቅዱስ ለመንፈስ ቅዱስ አካል። እግዚአብሔር የሚለውን ግን ሶስት ጊዜ አይሉትም፣ አንድ እግዚአብሔር ነውና። ሶስት ጊዜ ቅዱስ። ኢይቤሉ ቅዱሳን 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 አላ ይቤሉ ቅዱስ ቅዱስ ቅዱስ፣ ቅዱሳን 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 አይሉ፣ ቅዱስ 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 ነው። ቅዱስ የሚለውን ሶስት ጊዜ ደገሙት፣ ሶስት አካል። እግዚአብሔር የሚለውን አንድ ጊዜ ብቻ አሉት፣ አንድ አምላክ ለማለት። አዲያ ተመልከቱ፣ እንዲህ ብለው እንኳንስ ከመንበሩ ሊቀመጡ አለ ሱራፌል እየደነገጡ ዙሪያውን ከበው ይቆማሉ። ከላይ እንኳን ከመ ያውዕዮሙ ነበልባሉ፣ ነደ እሳቱ እንዳያቃጥላቸው በፍርሃት በረዓድ ሆነው ይኖራሉ። አንተ ሞኝ፣ ሱራፌል አላችሁ። ሱራፌል ዙሪያውን ከበው ደንግጠው የሚቆሙለትን ክርስቶስ ግን በአብ መንበር ተቀምጧልና ነቢይ እንዳትለው በመንበሩ የሚቀመጥ ነቢይ ወዴት አለ? ሐዋርያ እንዳትለው ከመንበሩ የሚቀመጥ ሐዋርያ ወዴት አለ? መልአክ እንዳትለው መልአክ እንኳን ከእግዚአብሔር መንበር ሊቀመጥ ይችልና ተሸክሞም እየደነገጠ ይኖራል። እንግዲያውስ ክርስቶስ እግዚአ ሰማያት ወምድር ዓለማትን የፈጠረ ጌታ ነው ብሎ ቅዱስ ጳውሎስ በዚህ ያስረዳል። ይህንን ጌታ አምነን ጸንተን ለመኖር ያብቃን። ምድርና ሰማያትን ያጸናው የዓለማት ፈጣሪ እኔ ነኝ ሲል አብርሃም ሳይወለድ እኔ አለሁ አላቸው። በዚህ ምክንያት ሊቃውንቱ ቅዱስ ቄርሎስ ዘእስክንድርያ አምደ ሃይማኖት ምን ብሎ ይናገራል? ዮሐንስ ቀዳሚሁ ቃል ብሎ የጻፈው አምላኩ እንዲህ ብሎ ሲሰብክ ሰምቶት ነው። ተመልከቱ። እኔ አብርሃም ሳይወለድ ነበርኩ የሚለውን ሰምቶ በመጀመሪያ ቃል ነበረ ብሎ ጻፈ ይላል። እስኪ በመጀመሪያ ቃል ነበረ በሉ። ቃልም በእግዚአብሔር ዘንድ ነበረ። ቃልም ማን ነበረ? እግዚአብሔር ነበረ በሉ እስኪ። አርዮስን የረታው ይሄ ነው። እስከ ዓለም ፍጻሜ የሚመጣውን አርዮሳዊ ሁሉ የምንቀጠቅጥበት ማጭድ፣ የምናጭድበት ማጭድ። ቀዳሚሁ ቃል፣ በመጀመሪያ ቃል ነበረ የሚለውን ዘላለም ሁልጊዜ የሚበቅለውን እንክርዳድ በዚህ ማጭድ እናጭደዋለን። ከዚያ በኋላ ተመልከቱ፣ በጉባኤ አውድማ እናዘራዋለን። በስልጣነ ክህነት ነፋስ እየለየን እያበጠርን እናስወጣዋለን። ምርቱን ለጎተራ እንክርዳዱን ለእሳት እንወረውረዋለን ማለት ነው። ግን እንክርዳዱ ከመሆን ይሰውረን። ቀዳሚው ቃል በሚለው በዚህ ቃል ሁልጊዜ መናፍቃን ሲረቱበት ይኖራሉ።
አርዮስ በነገራችሁ ላይ እንዲህ አለ። አርዮስ አቤት፣ ወልድ ፍጡር ነው ትላለህ? አዎ አለ። ሎቱ ስብሐት። አንተ ሞኝ፣ ወልድ ፍጡር ነው ብለህ የምታምን ከሆነ ወልድ የአብ ጸዳል ነው ይልብሃል። ዕብራውያን ምዕራፍ 1 ቁጥር 3 ላይ ወልድ የአብ ጸዳል የአብ ብርሃን ነው ይልብሃል ብሏል ጳውሎስ አላለም? አለው ብሏል። ዕብራውያን 1 ምዕራፍ 1 ቁጥር 3 ወልድ የአብ ጸዳል ነው አይደለም? ነው አለ። እሺ የአብ ብርሃን ነው አይደለም? ነው። ወልድ የአብ ብርሃን ከሆነ ወልድ ቆይቶ የተፈጠረ ነው የምትል ከሆነ ወልድ እስከሚፈጠር ድረስ አብ በማን ብርሃን ነበረ ቢለው ጸጥ። እንግዲህ ድንጋይ ማንሳቱ ነው። ተመልከቱ፣ ወልድ ተመልከቱ፣ ወልድ የአብ ብርሃን ነው። አዎ ወልድ የአብ ብርሃን መሆኑን የምታምን ከሆነ ተመልከቱ፣ ወልድ ቆይቶ የተፈጠረ ነው የምትል ከሆነ ወልድ እስከሚፈጠር ድረስ አብ በማን ብርሃን ከሆነ እንግዲያውማ ወልድ የአብ ብርሃን ከሆነ ወልድ የአብ ብርሃን ከሆነ ወልድ የአብ ብርሃን ከሆነ አብ የሌለበት ዘመን ከሌለ አብም የፍጡር ብርሃን የሌለው የራሱ ብርሃን ያለው ከሆነ የአብ ብርሃን ወልድ ከሆነ አብ ባለበት ሁሉ ወልድ አለ ብሎ በዚህ ረታ። ወልድ አለ። አርዮስ እንግዲህ ክርስቶስን ፍጡር ነው ብለህ ሲያበቃ ታመልከዋለህ ብሎታል። ደግሞ አዎ አለ። ሞኝ ታመልከዋለህ? አዎ። እንግዲያስ ክርስቶስ ፍጡር ከሆነ እንደምን አምልኩኝ አለ፣ እንደምን ሕይወት ነኝ አለ፣ እንደምን ትንሣኤ ነኝ አለ አለና ሲያበቃ ጥሩ ሕይወት ነኝ ብለህ ሲያበቃ ሕይወት ነኝ ፍጡር ነው ብለህ ሲያበቃ የምትሰግድለት ከሆነ ኦሪት በፍጡር የሚያምን እርጉም ነው ትላለችና አንተ እርጉም ነህ አለ። አንተ እርጉም ነህ። ለምን ፍጡር ነው ብለህ አመልከዋለሁ ካል ፍጡርን ማመን እርጉምነት ነውና የተረገምክ ነህ አለው። ክርስቶስን የምናመልከው ፈጣሪ እንጂ ፍጡር ስላልሆነ ነው የሚል የፈጠረ ያጸና የሚያሳልፍ ስልጣኑ በእጁ የተያዘ መንሹ ተመልከቱ አላችሁ። መሴ ውስተ እዴሁ አለ ዮሐንስ መጥምቅ። መሴ ውስተ እዴሁ በዚያ ያነጽሐው ደክሉ አዝመራውን የሚያጠራበት መንሹ በእጁ ነው አለ። ማቴዎስ ምዕራፍ 3 ላይ ስለ ክርስቶስ ሲናገር አውድማውን የሚያጠራበት እንክርዳዱን ከስንዴ የሚለይበት የክርስቶስ መንሹ በእጁ ነው። መንሹ በእጁ ነው ማለት ምንድን ነው? ስልጣኑ። ፍዳ ኃጥአን እሴተ ጻድቃን በክርስቶስ እጅ ነው ያለ። ለምኖ ምሕረት የሚያሰጥ አይደለም። ጻድቃንን ንዑ ኀቤየ ቡሩካኑ ለአቡየ፣ እናንተ የአባቴ ቡሩካን ኑ ብሎ የሚያቀርብበት ስልጣኑ። አጋንንትን ኃጥአንን ከአጋንንት ጋር ሁሩ አንትሙ እርጉማን ውስተ እሳት ዘላለም ዘድልው ለክሙ ዘድልው ለሰይጣን ወለመላእክቲሁ፣ እናንተ የተረገማችሁ ለሰይጣንና ለመልእክተኞቹ ወደ ተዘጋጀ ወደ ዘላለም እሳት ሽሹ ብሎ የሚለይበት ስልጣኑ በእጁ ነው። ዘስልጣኑ ዲበ መትከፍቱ ክርስቶስ ማለት ዘስልጣኑ ዲበ መትከፍቱ። እስኪ በሉ ዘስልጣኑ ዲበ መትከፍቱ በሉ። ዘስልጣኑ ምን ሕፃን ተወለደልን ወንድ ልጅም ተሰጠን ካለ በኋላ ምንድን ነው? ዘስልጣኑ ዲበ መትከፍቱ አለቅነት በጫንቃው ላይ ነው። እስኪ በሉ አንድ ጊዜ አለቅነት የት ላይ ነው? በጫንቃው፣ በትከሻው በጫንቃው ላይ ነው። አለቅነት በጫንቃው ላይ ያለ ከሌላ አይለምንም። አለቅነት በጫንቃው ላይ ነው ማለት ኢሳይያስ ምዕራፍ 9 ቁጥር 6 ላይ ክርስቶስ ጌትነቱ፣ ስልጣኑ፣ ፈጣሪነቱ፣ አምላክነቱ፣ ሕይወትነቱ፣ መድኃኒትነቱ ይሄ ሁሉ ብርሃንነቱ ይሄ ሁሉ የተሰጠው ሳይሆን የባህሪው ነው። የባህሪው ነው። እሱ መዝገበ ተመልከቱ፣ መዝገበ ረድኤት አሳየት ሕይወት ዘይእዝዝ ትፍሥሕተ ለጻድቃን ይላል ቅዱስ ያሬድ። ክርስቶስ ለኃጥአን ፍዳቸውን ለጻድቃን ዋጋቸውን የሚያዝዝ የፍስሐ ባለቤት የረድኤት ምንጭ የኃይል ባለቤት ነው ብሎ ይናገራል። ይህን ሲነግራቸው ነው እውነት እላችኋለሁ ቃሌን የጠበቀ ሞትን አይቀምስም። እስኪ ብሎ አንድ ጊዜ እውነት እውነት እላችኋለሁ ቃሌን የጠበቀ ምንን አይቀምስም? ሞትን አይቀምስም። ስለዚህ የሞት ርዕሳችን ምንድን የሞት ምንድን ነው አላችሁ? የሞት መድኃኒት ምንድን ነው ካላችሁኝ ሃይማኖት። እስኪ በሉ በሉ እንጂ የሞት መድኃኒት ምንድን ነው? እሺ ሞት ማለት ምን ማለት ነው? መለየት። እስኪ መለየት በሉ። ምን አላችሁ? እስኪ ከእናንተ መካከል ሞትን የሚፈራ እማምላክን እንዳንወሻሽ አውጧት። አትፈሩ?
አውጡ አውጡ አውጡ። በጣም ግሩም ነው። በጣም ግሩም ነው። እሺ አሁን ሞትን የምትፈሩ ከሆነ መድኃኒቱን ዛሬ ሰምተን ውጠን መሄድ ነው ማለት ነው። ሰምታችኋል። ደግሞ የእግዚአብሔር መድኃኒት ጧት ሁለት ማታ ሁለት የለበትም። ጽኑ ፈውስ ነው። አንድ ጊዜ ነው የሚያድነው። አንድ ጊዜ ነው የሚያድነው እንጂ ደካማ መድኃኒት ይደጋገማል አለ ዮሐንስ አፈወርቅ። ጽኑ መድኃኒት ግን በአንድ ጊዜ ይፈውሳል። ስለዚህ አለ ክርስቶስ ጽኑ መድኃኒት ስለሆነ አንድ ጊዜ ተጸነሰ፣ አንድ ጊዜ ተወለደ፣ አንድ ጊዜ ተሰደደ፣ አንድ ጊዜ ተጠመቀ፣ አንድ ጊዜ ተሰቀለ፣ አንድ ጊዜ ሞተ፣ አንድ ጊዜ ተነሳ፣ አንድ ጊዜ አረገ፣ ዘላለም ይኖራል። ይሄ ተመልከቱ፣ ጽኑ መድኃኒት ስለሆነ ነው።